አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረው አዲሱ ከጣሪያና ግርግዳ ግብር ጋር በተያያዘ በዛሬው ዕለት እንግዲህ አዲስ ውሳኔ ተሰምቷል። በተለይ ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በርካታ እህት ወንድሞቻችን ላይ ከፍተኛ ውዝግብንና ከፍተኛ ውዥንብርን የፈጠረ ነገር ቢሆንም፣ በዛሬው ዕለት የተሰማው መረጃ እንደሚያመላክተው ከሆነ ይህንን እልባት ላይ የሚጥልና ህብረተሰቡ ከዚህ ችግር ወይንም ከዚህ ጥያቄ ምን አይነት ምላሽ ይኖረዋል የሚሉ ዝርዝር መረጃዎች አመሻሹን ወጥተዋል። በዝርዝር ወደ እናንተ እናደርሳለን። በተያያዘ መረጃ በዛሬው ዕለት በዚህ ሰዓት በዚህ ደቂቃ የቀረጥ ነፃ ንግድ መታገድን ተከትሎ በሀገራችን ኢትዮጵያ ከፍተኛ ውጥረትን ያስከተለ መሆኑ አመሻሹን የወጣው ሪፖርት ያሳያል። በተለይ ከቅርብ ጊዜ ወዲህ የማክሮ ኢኮኖሚ ማሻሻያን ትግበራ ተከትሎ አገራችን ኢትዮጵያ ላይ በትልቅ ወይንም በትላልቅ ሀገራት ከፍተኛ ጫና እየተደረገ ያለበት ሁኔታ ቢሆንም፣ ይህ ሁኔታ ለከፋ ችግር በሀገራችን ላይ የደቀነ መስሎ እንደሚታይ ነው ሪፖርቱ የዘገበው። በሌላው መረጃችን ደግሞ ከትምህርት ሚኒስቴር በኩል አዲስ መረጃ አመሻሹን ወጥቷል። የሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮውን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ አመሻሹን ዋዜማ ሬዲዮ ያወጣውን መረጃ ነው ሙሉውን ወደ እናንተ የምናደርሰው። በተለይ ከጣሪያና ግርግዳ ግብር ጋር በተያያዘ በርካታ ኢትዮጵያውያኖች ይህንን ውሳኔ ሲጠብቁት የነበረ ነው። በቅርቡም በሕዝብ ተወካዮች ምክር ቤት ቀርቦ ከፍተኛ ውዝግብንና ከፍተኛ ውዥንብርን የፈጠረ በመሆኑ በዛሬው ዕለት እንግዲህ ይህንን ውሳኔ በተመለከተ ነው አዲስ መረጃ የወጣው። ታዲያ ይህ ሁኔታ ምንድነው የሚለውን ዝርዝር መረጃ ከማድረሳችን በፊት በቅርቡ ከብሔራዊ ባንክ በኩል አንድ ሪፖርት ይፋ መደረጉ ይታወሳል። ይህም ይፋ የተደረገው ሪፖርት 11,500 ሰራተኞች ስራ አጥ መሆናቸውን በዘገባው ላይ ጠቅሶ ይህንን ችግር ያመጣብን ደግሞ በቅርቡ በሀገራት ላይ የተጣለው እገዳ በተመለከተ ሲሆን፣ በዛሬው ዕለት የወጣው መረጃም ይህንን እገዳ በተመለከተ በሀገራችን ኢኮኖሚ ላይ ከፍተኛ አስተዋጽኦ እንደፈጠረና እንደሚፈጥር ነው አመሻሹን የወጣው ሪፖርት የሚያሳየው። በዚህም መሰረት በቅርቡ የአሜሪካው ፕሬዝዳንት በኢትዮጵያ ላይ የጣለው እገዳ እጅግ በጣም አነጋጋሪና ለሀገራችን ከፍተኛ ጉዳት መሆኑን መረጃዎች ወደ እናንተ አደርሰናል። ኢትዮጵያ ከአሜሪካው የአፍሪካ የቀረጥ ነፃ እድል ማለትም የአጎዋ ስምምነት መታገዷን ተከትሎ 18 የውጭ ኩባንያዎች ከሀገሪቱ በመውጣታቸው 11,500 ሰራተኞች ስራ አጥ እንደሆኑ ብሔራዊ ባንክ በቅርቡ ያካሄደው አንድ ጥናትን ጠቅሶ ሪፖርተር ጋዜጣው አስነብቧል። በእገዳው ምክንያት ኢንዱስትሪ ፓርኮች በጠቅላላው 45 ሚሊዮን ዶላር ኪሳራ እንደደረሰባቸው ጥናቱ ማመላከቱን ዘገባው ጠቅሷል። በእገዳው ከፍተኛ ኪሳራ ካጋጠማቸው መካከልም ከሐዋሳ ኢንዱስትሪ ፓርክ 4321 ሰራተኞች፣ ከመቀሌ ኢንዱስትሪ ፓርክ 2885 ሰራተኞች እንዲሁም ከቦሌ ለሚ ኢንዱስትሪ ፓርክ 1097 ሰራተኞች ስራ አጥ መሆናቸውን ጥናቱ እንዳረጋገጠም ዘገባው አመላክቷል። ከሐዋሳ ኢንዱስትሪ ፓርክ ብቻ 8 ኩባንያዎች ሙሉ በሙሉ የተዘጉ ሲሆን በቦሌ ለሚ ኢንዱስትሪ ፓርክ ደግሞ አምስት ኩባንያዎች ለቀው መውጣታቸውን ከጥናቱ ሰነድ መመልከቱን እንግዲህ አመሻሹን ዋዜማ መረጃውን አውጥቶት ወደ እናንተ አድርሰናል። ለሀገራችን ሰላም፣ ለሕዝባችን አንድነት እንደየሁል ጊዜው ጸሎታችሁ አይረሳያል። በሌላው መረጃችን ደግሞ ከጣሪያና ግርግዳ ግብር ጋር በተያያዘ አመሻሹን አዲስ ውሳኔ መተላለፉ ተሰምቷል። እናት ፓርቲ የፌዴራሉ ጠቅላይ ፍርድ ቤት የአዲስ አበባ ከተማ አስተዳደር የጣለው የጣሪያና ግድግዳ ግብር እንዲታገድ ከፍተኛ ፍርድ ቤት ያሳለፈው ውሳኔ አፈጻጸሙ እንዲታገድ ማዘዙን ነው በዛሬው ዕለት ያስታወቀው።
ፍርድ ቤቱ የአፈጻጸም እገዳ ውሳኔ የወሰነው የከተማው አስተዳደር ፋይናንስ ቢሮ የፍርድ አፈጻጸሙ እንዲታገድለት ያቀረበውን ይግባኝ ከመረመረ በኋላ እንደሆነ ነው ፓርቲው የጠቀሰው። ሆኖም ፓርቲው የጠቅላይ ፍርድ ቤቱ እገዳ ተገቢነት እንደሌለው ገልጾ ትላንት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤቱታ ማቅረቡንም ገልጿል። የይግባኝ ሰሚ ችሎቱም ይግባኝ ባዩ የከተማዋ ፋይናንስ ቢሮ በፓርቲው አቤቱታ ላይ አስተያየት እንዲሰጥ ትዕዛዝ በመስጠት መጋቢት 10 ቀን በጉዳዩ ላይ የመጨረሻው ብይን ለመስጠት አዲስ ቀጠሮ፣ አዲስ ውሳኔ መሰጠቱን ነው ዋዜማ አመሻሹን መረጃውን አውጥቶት ወደ እናንተ ያደረስነው። በተለይ በቅርቡ በርካታ ኢትዮጵያውያን በዚህ በጣሪያና ግድግዳ ግብር ጋር ተያይዞ የሚነሱ ሀሳቦች አለው። ታዲያ ዝም አለ ወይ እንዴት ነው እያላችሁ ስትጠይቁኝ የነበራችሁ በዛሬው ዕለት ነው እንግዲህ መጋቢት 10 የመጨረሻ ውሳኔ ላይ እንደሚደርስ አመሻሹን የወጣው ሪፖርት የሚያሳየው። በሌላው መረጃችን ደግሞ በዛሬው ዕለት በግል የከፍተኛ ትምህርት ተቋማት የ2017 አጋማሽ ዓመት የመውጫ ፈተና የወሰዱ ተፈታኞች ውጤት እስካሁን አልተለቀቀም ሲል እንግዲህ ቲክቫህ መረጃውን አውጥቶታል። ውጤቱ ለምን ከመንግስት ዩኒቨርሲቲዎች እኩል አልተለቀቀም የሚሉ ጥያቄ የተነሱ ሲሆን የትምህርት ሚኒስቴር ከፍተኛ አመራር ተጠይቋል። ለመጀመሪያ ጊዜ የመውጫ ፈተና የሚወስዱ የግል ከፍተኛ ትምህርት ተቋማት ተፈታኞችን ክፍያ የሚፈጽሙት ተቋማቱ መሆናቸውን አመራሩ ገልጸዋል። ይሁን እንጂ ተቋማቱ ክፍያውን ባለመፈጸማቸው ውጤቱ መለቀቅ ላይ መዘግየት እንዳጋጠመው ኃላፊው ተናግረዋል። የመውጫ ፈተናውን በግል የወሰዱ ድጋሚ ተፈታኞች ውጤትም ወደ ተፈተኑበት ተቋማት ይላካል የሚል መረጃ ነው እንግዲህ አመሻሹን በደረሰን መረጃ ወደ እናንተ ያደረስነው። በዛሬው ዕለት እንግዲህ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ በተለይ ከጣሪያና ግድግዳ ግብር ጋር በተያያዘ የተወሰነው አዲሱ ውሳኔ በርካታ ኢትዮጵያውያን ሲጠብቁትና ሲጠይቁን የነበረ መረጃ ነው። እንግዲህ የመጨረሻው ፍርድ ውሳኔ ላይ መድረሱን ተከትሎ ይህንን ውሳኔ እንግዲህ የምንጠብቅ ይሆናል። እንዲሁም በዛን ዕለት ወደ እናንተ የምናደርስ ይሆናል። በሌላው የኢትዮጵያ እንግዲህ አሜሪካ ውሳኔ መጣሏ ከፍተኛ ውዥንብርን እየፈጠረ በሆነበት በዚህ ወቅት ላይ በየትኛውም ዓለም ጫፍ እስከ ጫፍ ሆናችሁ ደጋግ ኢትዮጵያውያን አገራችሁን ወዳድ የሆናችሁ ሁሉ ለሀገራችሁ ሰላም፣ ለሕዝባችሁ አንድነት ጸሎታችሁ አይረሳያል። ለምሽት ይዘንላችሁ የቀረብነው መረጃ ይህን ይመስላል። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።